ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ያላችሁ ጠበቃ ዩሱፍ የ YouTube channel ላይ ነው። እኔ ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። ለዛሬ በንግድ ህጋችን ከተጠቀሱት ሰባት አይነት የንግድ ማህበራት አይነት ወይም የንግድ ድርጅቶች አይነት ሁለተኛውን የንግድ ማህበር ይዤላችሁ መጥቻለሁ። ከዚህ በፊት እንደምታስታውሱት ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር በአዲሱ የንግድ ህጋችን አዋጅ ቁጥር 1243/2013 እንደ አዲስ የተካተተውንና አንድ ግለሰብ ብቻውን PLC ወይም ኃላፊነቱ የተወሰነ የግል ማህበር ማቋቋም እንዴት ይችላል በሚለው ላይ ቪዲዮ ሰርቼላችሁ ነበረ። የህግ ምክርና ትንታኔ ሰጥቻችሁ ነበር። እሱን ቪዲዮ እንድታዩት እመክራለሁኝ። ለዛሬ ብዙዎች የማያውቁት፣ ብዙዎችን ግራ የሚያጋባ ስለ እሽሙር ሽርክና ማህበር ወይም joint venture ብለን ስለምንጠቅሰው፣ ስለሚገለጸው የንግድ ማህበር አይነት አጠርና ግልጽ የሆነ ትንታኔ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። የእሽሙር ሽርክና ማህበር ከሌሎች የሽርክና ማህበራት ለየት ያለ ሲሆን የልዩነቱ መሰረትም አንደኛ ይህ የሽሙር ማህበር ህጋዊ ሰውነት የሌለው መሆኑ፣ ሁለተኛ ለሶስተኛ ወገኖች እንዲታወቅ የማይገደድ መሆኑ ነው። የንግድ ህጉን አዋጅ ቁጥር 1243 ድንጋጌዎች ስለ እሽሙር ሽርክና ማህበር ብታዩት በግልጽ ይህንን ትረዳላችሁ። ሌላው በንግድ ህጋችን ውስጥ ያለው የእሽሙር ማህበር ከሌሎች በተለየ ጊዜያዊነትን እንደማያሳይና እንደዚሁም በሌሎች ሀገሮች ያለው experience፣ ለምሳሌ በጀርመን ይህንን አይነት የእሽሙር ማህበርን silent partnership ይሉታል። በቤልጅየም የንግድ ህግ ደግሞ በእኛ አገር የእሽሙር ሽርክና ማህበር የምንለውን temporary association ወይም ጊዜያዊ ማህበርና sleeping partnership ያሸለበው ማህበር በሚባሉ ሁለት አይነት ንግድ ማህበሮች ይታወቃል። እንግዲህ ከላይ እንደነገርኳችሁ የእሽሙር ማህበር ከሌሎች የሚለይበት፣ ከሌሎች የንግድ ማህበር አይነቶች፣ ከኃላፊነት የተወሰነ የግል ማህበር፣ ከአክሲዮን ማህበር፣ ከባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር፣ ሁለት አይነት ኃላፊነት ያለው የሽርክና ማህበር፣ የህብረት ሽርክና ማህበር፣ እንደገና የኃላፊነቱ የተወሰነ የሽርክና ማህበር፣ ከነዚህ ሁሉ ከስድስቱ አይነት የኩባንያ ህጎችና የሽርክና ማህበር አይነቶች የሚለየው ለሶስተኛ ወገኖች ያለማጋለጡና የህግ ሰውነት ማጣቱን መሆኑን ነግሬያችኋለሁ። ከዚህ ቀጥዬ ደግሞ እነዚህ ባህሪያቱ በአባላቱ መካከል ባለው ግንኙነትና ከሶስተኛ ወገኖች ጋር ካለው ግንኙነት አንጻር ምን ይመስላል የሚለውን በዝርዝር እነግራችኋለሁ። ህጋዊ ሰውነት ማጣቱ ስንል ምን ማለታችን ነው? የእሽሙር ሽርክና ማህበር ህጋዊ ሰውነት የለውም ሲባል ይሄን የእሽሙር ማህበር ባቋቋሙት ሸሪኮች መካከል ያለው ግንኙነት ተራ የውል ግንኙነት ነው ማለታችን ነው። በመሆኑም ሸሪኮቹ የዚህ የእሽሙር ሽርክና የእሽሙር ማህበር ሸሪኮች ነው የሚባሉት ወይም አባላቶቹ የአንድ ተቋም ወይም የ entity አባላት ሳይሆኑ ተራ ውል ተዋዋይ ወገኖች ናቸው ማለት ነው። እንግዲህ ይህ ሲባል ማህበር የለም ማለት አይደለም። ይልቁንም ህጋዊ ሰውነት ስለሌለው ይህ የሽሙር ማህበር የሚሰራው የንግድ ስራ የሚሰራው በሸሪኮቹ ስም ነው። ስለሆነም እያንዳንዱ ሸሪክ ከሶስተኛ ወገኖች ጋር ሲዋዋል፣ ውሉን ሲፈጽም ወዘተ በራሱ ስም ነው የሚሆነው ማለት ነው። ይህም የሚሆነው የሽርክና ማህበሩ ለሶስተኛ ወገኖች ይሁን እንጂ ይህም የሚሆነው የሽርክና ማህበሩ ለሶስተኛ ወገኖች የማይታወቅ ነው ማለት ነው። ሌላ በሁለተኛ ደረጃ ከሶስተኛ ወገኖች ድብቅ መሆኑ ነው።
ከሶስተኛ ወገኖች የተደበቀ መሆኑ በዋናነት ከምን የመነጨ ነው? ያለመመዝገቡ ውጤት ነው። የሕግ ሰውነት ስለማይኖረው እንዲመዘገብ አይደረግም። የእሽሙር ማህበር ካልተመዘገበ ደግሞ ለሕዝብ የሚታወቅበት መንገድ አይኖርም ማለት ነው። ሌሎቹን የማህበር አይነቶች ስንመለከት የራሳቸው መመስረቻ ሰነድ ይኖራቸዋል። ይህ መመስረቻ በውልና ማስረጃ የሚጸድቅበት፣ ያንን ተከትሎ ደግሞ ሌሎች በንግድ ማህበርነት በንግድ መዝገብ ላይ የሚመዘገቡበት አሰራር ስላለ፣ ስለዚህ ስለነዚህ የንግድ ማህበር መኖር ሶስተኛ ወገኖች እውቀቱ የሚኖራቸው መረጃ የሚኖራቸው ነው የሚሆነው። እሽሙር ማህበር ግን ስለማይመዘገብ የህግ ሰውነት እንዲኖረው ስላልተደረገ በሶስተኛ ወገኖች አይታወቅም ማለት ነው። እዚህ ላይ የእሽሙር ሽርክና ማህበር ድብቅነት የመመዝገብ ግዴታ ካለመኖሩ ብቻ የመነጨ ያለመሆኑን ልታጤኑት ይገባል፣ ክቡራን የፕሮግራም ተከታታዮች። ይልቁንም በሕጉ ታውቆና ታስቦበት የተደነገገ እንደሆነ ከንግድ ሕጋችን መረዳት እንችላለን። እንግዲህ ቅድም እንደነገርኳችሁ አጽንኦት ሰጥተን ማየት ያለብን የእሽሙር ሽርክና ማህበር ወይ የእሽሙር ማህበር መገለጫ ባህሪው ለሶስተኛ ወገኖች ያለመታወቅ ነው ካልን፣ የማህበሩን ስራ ከሚመራው ሸሪክ ጋር የሚዋዋሉ ሶስተኛ ወገኖች እንኳን የሽርክና ማህበር መኖሩን አያውቁም። እንግዲህ የሽርክና ማህበሩ ለሶስተኛ ወገን የማይታወቅ ከሆነ የሽርክና ማህበሩን የሚሰራው ሰው የሚመጣውን ኃላፊነት በግሉ ከከፈለ በኋላ ከመጋረጃ ጀርባ ያሉትን ወይም የተደበቁትን ሸሪኮቹን በኋላ ዕዳውን እንዲጋሩት ያደርጋል። የዚህ አሰራር ጥቅም ተደብቀው ያሉትን ሸሪኮች የግል ሀብት ከማህበሩ ከእሽሙር ማህበሩ ገንዘብ ጠያቂዎች መጠበቅና መደበቅ ነው። ይህንን አሰራር የበለጠ እንድትረዱት ክቡራን የፕሮግራም ተከታታዮች በምሳሌ ላስረዳችሁ። ለምሳሌ ጀማል፣ አበበና ታዲዮስ ሆነው የእሽሙር ሽርክና ማህበር ቢመሰርቱ ጀማል ባለትልቅ ሆቴል ሲሆን አበበ ደግሞ አስመጪና ላኪ ነው። ታዲዮስ በበኩሉ በማስተዳደር ሙያ ለረጅም ጊዜ በመንግስት መስሪያ ቤት ሰርቶ ከገዛት አሮጌ መኪና ባለፈ ይህን የሚባል ሀብት የለውም። ታዲያ ሶስቱ የአንድ ወቅት አብሮ አደጎች የከብት ማድለቢያ ስራ ለመስራት አስበው የእሽሙር ማህበር ያቋቁማሉ። በስምምነታቸው መሰረት ታዲዮስ የማህበሩ አስተዳዳሪ ሆኖ ይሰራል። ይሁን እንጂ ከ3 ዓመት በኋላ ንግዱ ቢፈርስና ይህ እሽሙር ማህበር 500 ሺህ ያህል ዕዳ ቢያተርፍ የአቶ ታዲዮስ አጠቃላይ ሀብት ቢገመት 150 ሺህ ብር ብቻ ቢያወጣ፣ እዚህ ላይ እንግዲህ የንግድ ባለገንዘቦች ወይም creditors የምንላቸው የሽርክና ማህበር መኖሩን ስለማያውቁ የንግዱን ዕዳ ሲያስተዳድር የነበረውን ይህን የሽሙር ሽርክና ማህበሩን የአቶ ታዲዮስን ዕዳ ብቻ አድርገው ስለሚቆጥሩ ሀብቱን አሽጠው የሚደርሳቸውን ያህል ከተከፋፈሉ በኋላ ሌላ ምርጫ አይኖራቸውም። 150 ሺህ ብር ብቻ ከወሰዱ በኋላ እነሱ የሚፈልጉት ግን ከዚህ ከሽሙር ሽርክና ማህበሩ መኖሩን ስለማያውቁ ነው እንጂ 500 ሺህ ብር ነው። ልብ በሉ የፕሮግራም ተከታታዮች። ስለዚህ አቶ ታዲዮስ 150 ሺህ ብሩን ከፍሎ አይቀርም። የጋራ ዕዳ እንደመሆኑ መጠን ከጀርባ ያሉ ሸሪኮቹን አቶ ጀማልንና አቶ አበበን እንዲክሱት ይጠይቃቸዋል ማለት ነው። እነሱም ይክሱታል። እኩል ከተካፈሉም እያንዳንዳቸው 50 50 ሺህ ብር አዋጥተው 100 ሺህ ብር ይሰጡታል ማለት ነው። ነገር ግን ባለገንዘቦቹ በማንኛውም መንገድ ይህንን ማህበር መኖሩን ካወቁ፣ የሽሙር ሽርክና ማህበሩን ካወቁ ጀማልና አበበ ላይ ስለሚሄዱ 500 ሺውን በሙሉ ማስከፈል የሚችሉበት እድል ሊኖር ይችላል። ስለዚህ የእሽሙር ማህበር አሰራር ውጤታማነትና ምስጢራዊነቱ መጠበቁ ላይ የተመሰረተ ነው ማለት ነው። ስለዚህ በአንድ በኩል የእሽሙር ማህበር ምስጢራዊነት ኃላፊነትን ከደበቁት ሸሪኮቹ ሙሉ በሙሉ የሚያስቀር ሳይሆን የሚገድብ፣ የሚቀንስ ነው። ይህም ምስጢራዊነት ተጠብቆ ከቆየ ብቻ ነው። ሚስጥር መሆኑ ከተጋለጠና የእሽሙር ማህበር እንዳለ ከታወቀ ከሶስተኛ ወገን መደበቁ አበቃለት ማለት ነው። በሌላ በኩል እንዲህ አይነቱ የማህበር አሰራር ራሱን የቻለ የኃላፊነት መወሰኛ አንድ መንገድ ነው ማለት እንችላለን። እዚህ ላይ አእምሯችሁ አንድ ጥያቄ እንደሚመጣ እገምታለሁ ክቡራን የፕሮግራም ተከታታዮች፣ ይህን አይነት ማጭበርበር የሚመስል አሰራር ሕጉ እንዴት ሊፈቅድ ይችላል የሚል ጥያቄ ልታነሱ ትችላላችሁ። ለዚህ እንደ ምክንያት የሚቀመጠው ገንዘብ ያላቸው ሰዎች ዕዳ ይመጣብኛል በሚል ስጋት ከመነገድ እንዳይቆጠቡ ለማበረታታት ነው የሚቀርበው logic በእኛም ሀገር በሌሎች ሀገሮችም ሕግ። ሕጉ ከዚህም አልፎ አልፎ የድብቅ ሸሪኮችን ኃላፊነት በመመስረቻ ጽሑፍ ላይ መገደብ እንደሚቻል ይደነግጋል። ይህም በአክሲዮን ማህበር ውስጥ ካለው የባለአክሲዮኖች ኃላፊነት መገደብ ብዙም የተለየ እንዳይደለ ልብ ልንል ይገባል። ይህ በመሆኑም የዚህ አይነት የእሽሙር ማህበር በሚስጥራዊነቱ ላይ ተገድቦ ካልቀረ በስተቀር ለሶስተኛ ወገኖች በመጋለጡ የሽሙር ሽርክና ማህበር ድብቅነት የሚያበቃበትና ሙሉ ለሙሉ ባለገንዘቦች የሚፈልጉትን ዕዳ ከሽሙር ሽርክና ማህበሩ የሚጠይቁ ይሆናል። ቀለል ባለና አጠር ባለ መልኩ ለዛሬ ስለ ሽሙር ሽርክና ማህበር ይዤላችሁ የቀረብኩት የህግ ትንታኔ፣ የህግ ምክር ይህንን ይመስል ነበረ። እስከ ፕሮግራሚ ፍጻሜ ድረስ አብራችሁኝ እንድትቆዩ፣ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። እኔ ለእናንተ በነፃ ይህን የህግ ምክር ስሰጥ እናንተ ግን ቪዲዮዎቼ like እያደረጋችሁ አይደለም፣ እንደዚሁም subscribe እያደረጋችሁ አይደለም በሚታየው መጠን። ስለዚህ ምንም እናንተ ላይ የሚቆጥር የለም። ለሌሎች እናንተ like ብታደርጉ፣ subscribe ብታደርጉ የበለጠ ለሌሎች ተደራሽ ይሆናል። በተለይ like ብታደርጉ የዩቲዩብ ራሱ አልጎሪዝም ይህ ቪዲዮ ተወዷል ማለት ነው ብሎ ለሌሎችም እንዲዳረስ ያደርጋል። በነፃ ብቻ የህግ ምክሩን አትኮምኩሙ የክቡራን የፕሮግራሜ ተከታታዮች። ስለዚህ ምንም የሚቆጥርባችሁ ነገር የለም። Like አድርጉ፣ ቪዲዮዎችን ለሌላ እንዲደርስ አድርጉ። መልካም ቀን ይሁንላችሁ። ቻው።